ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ አንድ ነገር ልላችሁ ነው የመጣሁት። እሱ ምንድን ነው? ብዙ ጊዜ በቲክቶክም ሆነ በተለያዩ የ social media ዎች ላይ ብዙ ልጆች ጥያቄን ይጠይቃሉ። ኢትዮጵያ ብገባ ምን አይነት ስራ ያዋጣኛል፣ ይሄን ያክል ብር አለኝ ብለው comment ላይ ይናገራሉ ማለት ነው። እና መላሾቹም ደግሞ ብሩ በጣም ትንሽ እንደሆነ፣ ኢትዮጵያ ላይ ምንም እንደማይሰራ፣ ያ ብር ከታክሲ ተራ እስከ ቤት እንደሚያደርሳቸው ብቻ ነው የሚነግሯቸው። ያ ማለት በጣም ተስፋ የሚያስቆርጥ መልስ ማለት ነው። እና ይሄ የተሳሳተ ነገር ነው። አንደኛ ማማከር ያለብን ያገኘነውን ሰው አይደለም። ገብቷችኋል? ስራ ደግሞ የግድ ብዙ ብር አይደለም። አንድ ሰው የሆነ ስራ ለመክፈት ብዙ ብር አይደለም የሚያስፈልገው፣ የውስጥ ተነሳሽነት ነው የሚያስፈልገው። አደርገዋለሁ ካላችሁት የማታደርጉት ምንም አይነት ነገር አይኖርም። እንደገና ደግሞ ማማከር ራሱ ካለብን ማማከር ያለብን ሙያው በሚመለከተው ሰው ነው እንጂ ያገኘነውን ሰው ሊሆን አይችልም፣ መሆን የለበትም ማለት ነው። ለምሳሌ ምግብ ቤት ከሆነ መክፈት የምፈልገው ማማከር ያለብኝ ምግብ ቤት ውስጥ የሚሰራ ሰው፣ በምግብ ሙያ ትልቅ ደረጃ የደረሰ ሰው ነው ማማከር ያለብኝ እንጂ ስለ ምግብ ፀጉር ቆራጩን ሄጄ ላናግረው አልችልም። ባናግረውም ትክክለኛ መልሱን አይነግረኝም። ምክንያቱም አያውቀውማ፣ አልኖረበትምም፣ አያውቀውማ አሰራሩንም። ስለዛ ማማከር ያለብን ያገኘነውን የምናውቀውንም የማናውቀውንም ሰው ሳይሆን በዛ ሙያ ውስጥ ያለውን ሰውዬ ቢሆን በጣም ውጤታማ እንሆናለን ማለት ነው። ሌላው ነገር ምንድነው? የሆነ ስራ ስንጀምር ያዋጣል ያበላል ስለተባልን ሳይሆን የምንወደውን ስራ ብንሰራ ይበልጥ ውጤታማ እንሆናለን ብዬ አስባለሁ። ምግብ ቤት እኔ ፍላጎቱ ሳይኖረኝ በጣም የምጠላው ስራ ሆኖ ግን ምግብ ቤት ብትከፍቺ ያዋጣሻል ስለተባልኩኝ መክፈት የለብኝም ማለት ነው። ምክንያቱም እንደዚህ ገንዘብን target አድርጌ ከሆነ የከፈትኩት ትንሽ ወር ከሄድኩ በኋላ እሰለቻለሁ። ምክንያቱም ለሙያው ፍቅር ስለሌለኝ እሰለቻለሁ ማለት ነው። ሰለቸው ማለት ደግሞ ቤቱ ይዘጋል። ተዘጋ ማለት ደግሞ ከሰርኩ ማለት ነው በተዘዋዋሪ። ስለዚህ መስራት ያለብን መጀመሪያ ራሳችንን ማዳመጥ ያለብን፣ ምን አይነት ሙያ ነው ውስጣችን የሚፈልገው፣ ሳንሰለች ደስ እያለን የምንሰራው ስራ ምንድን ነው ብለን ውስጣችንን ማዳመጥ አለብን። አንዳንድ ሰው ፀጉር ስራ ያዋጣዋል፣ አንዳንዱ ሸቀጣ ሸቀጥ ይወዳል። አንዳንዱ ደግሞ ምግብ ማብሰል በቃ በጣም ደስ የሚለው አለ፣ በቃ እንደ መዝናኛ የሚያየው አለ ምግብ መስራትን። እና ሁሉም ሰው የራሱ የሆነ እንትን አለው፣ ምርጫ አለው። ስለዚህ መሰማራት ያለብን በምርጫችን ነው እንጂ ገንዘብን target አድርገን አይደለም ንግድ መግባት ያለብን ማለት ነው። ምክንያቱም የምንወደው ስራ ከሆነ ገንዘቡ ራሱ ብዙም አመርቂ ራሱ ባይሆን ሙያውን ስለምንወደው በፍቅር እንሰራዋለን። ገንዘብን target አድርገን ከገባን ግን እንሰለቻለን፣ ብዙ ርቀት አንሄድም። ምክንያቱም ሙያውን ስለማንወደው የመሰላቸት ባህሪ ይኖርብናል ማለት ነው። ስለዚህ ምን ያዋጣኛል ሳይሆን ምን እፈልጋለሁ፣ በጣም የምወደው ስራ ምንድነው የሚለውን ነገር ራሳችንን ጠይቀን ውስጣችንን አዳምጠን የምንወደውን ስራ መጀመር አለብን ማለት ነው። ሌላው ነገር ምንድነው? ከመሄዳችን በፊት እቅዱን እዚሁ ስደት ላይ እያለን ብናወጣው ተመራጭ ነው ብዬ አስባለሁ። ምክንያቱም እዛ ከሄድን በኋላ እቅድ ስለሌለን፣ እቅድ ሳይኖረን ከሆነ እዛ ሄጄ ስራ እፈልጋለሁ ወይንም እዛ ሄጄ የሆነ ነገር ከፍታለሁ ብለን ብቻ ከሆነ የምንሄደው፣ እዛ እንደሄድን ያው አንድ ወር 2 ወር ምናምን ዘመድ ጥየቃ ምናምን ይባላል። ከዛ ስራው ገና አልታቀደም፣ አልተጀመረም። ከዛ ያለንን ብር እያወጣን ማውጣት መጨረስ ምናምን ጀምርና ትንሽ ቆይተን ስንነቃ ብሩ ሊያልቅ ሲል ነው የምንነቃውና ስራ መጀመር እንዳለብን ሲሰማን የያዝነው ብር ያሰብነውን ስራ አያስጀምረንም ማለት ነው። ስለዚህ ከመግባታችን በፊት calculate አድርገን መግባት አለብን። ለምሳሌ ጁስ ቤት ከሆነ መክፈት የምፈልገው ከመግባቴ በፊት ጁስ ቤት ለመክፈት ምን ያስፈልጋል የሚለውን ነገር ከትልቅ እቃ እስከ ትንሽ እቃ calculate ማድረግ አለብን። ከወንበር፣ ከጠረጴዛ፣ ከብርጭቆ ማንኪያ ሳይቀር calculate አድርገን ለሱ ይሆናል ብለን ያሰብነውን ዋጋ ብር ለብቻ ለይተን ማስቀመጥ አለብን፣ የማይነካ ብር ማለት ነው። ምክንያቱም በቃ ይሄ ነገር ለዛ ነገር ነው የተበጀተው። ስለዛ ሄዳችሁ አንደኛ አቅዳችሁ ጨርሳችኋል፣ ሁለተኛ ለእቅዱ የሚሆን ደግሞ ብር አስቀምጣችኋል። ስለዚህ ሄዳችሁ ኢትዮጵያ ራሱ አንድ ወር ዘመድ ብትጠይቁ ከአንድ ወር በኋላ ቀጥ ብላችሁ ስራ ነው የምትጀምሩት። ምክንያቱም እንደምትሰሩ ታውቁታላችሁ። ለማስጀመሪያ ደግሞ ብር መድባችኋል። ግን ዝም ብላችሁ የምትሄዱ ከሆነ፣ እዛ ሄዳችሁ ሰው የምታማክሩ ከሆነ፣ በቃ እንደው ምን ልክፈት ምናምን ብላችሁ ሰውን ስትጠይቁ አንድ ሰው የሆነ ነገር ይልሻል፣ እሱ የሚፈልገውን ስራ። ያኛውን ስታማክሩት እሱ የሚመስለውን ስራ ነው የሚነግራችሁ። 10 ሰው ብታማክሩ 10 የተለያየ አይነት ሀሳብ ነው የሚነግሯችሁ። ከዛ የ10 ሰው የተለያየ ሀሳብ የ10 ሰው መቀበል አትችሉም። በቃ ውስጣችሁ ጭራሽ መቀበል ነው የሚያቅተው ማለት ነው። ገብታችኋል አይደለ? የትኛውን መምረጥ እንዳለባችሁ አይን አዋጅ ትሆናላችሁ። ይሄን ልስራ፣ እከሌ ያለው ይሻለኛል ነው ይሄኛው ይሻለኛል ምናምን ስትሉ ጭራሽ አንዱንም ሳትጀምሩት ብራችሁን ትጨርሱና ተመልሳችሁ ስደት ትመጣላችሁ ማለት ነው። ስለዛ አንደኛ የምትሰሩትን እወቁት፣ ሁለተኛ እቅድ አውጡ። ሌላው ደግሞ ምንድነው? ኮርስ ውሰዱ። የሆነ ነገር ከመጀመራችሁ በፊት አጭር ኮርስ ውሰዱ። ምግብ ቤት መክፈት ከፈለግሽ፣ አንዳንድ ሰው ሙያ ስላለው ብቻ ምግብ ቤት መክፈት የሚፈልግ አለ። ግን እንደዛ አይደለም። ምግብ ልትችይ ትችያለሽ፣ በጣም ጎበዝ ልትሆኚ ትችያለሽ። ምግብ ቤት ስትከፍቺ ግን ምግብ መቻል ብቻ መስፈርት ሊሆን አይችልም። ኮርስ መውሰድ አለብሽ። ኮርስ የመውሰዱ ጊዜው ካልተስተካከለ ወይንም ኮርስ መውሰድ የማትችይበት አጋጣሚ ካለ ተቀጥረሽ ስሪ። ለአንድ ወር ለ2 ወር ሊሆን ይችላል። በጣም በወረደ ደሞዝ ሊሆን ይችላል። ልምዱን መቅሰም ስላለብሽ ለአንድ ወር ለ2 ወር ገብተሽ ስሪ ማለት ነው ተቀጥረሽ። ከዛ እንዴት እንደ customer አያያዛቸውን፣ ምግብ አቀራረባቸውን ሁሉ ነገር ካየሽ በኋላ ወጥተሽ በራስሽ ትከፍቻለሽ ማለት ነው። ያኔ በቃ ማናጀር ራስሽ ማናጀር ትሆኛለሽ። ሁሉን ነገር ታውቂዋለሽ። ሙያውን ስለምታውቂው እንዴት እየሄደ እንዳለ በደንብ አንቺ እንትን ትያለሽ ማለት ነው። እና በጣም ይቀልሻል። ስለዛ ኮርስ መውሰድ አለብሽ ማለት ነው። እንደገና ደግሞ ከመሄዳችን በፊት የትኛው ከተማ መኖር እንዳለብን መወሰን አለብን። ለምሳሌ አዲስ አበባ ነው ወይስ የገጠር ከተማ ነው ወይስ በጣም ገጠር ውስጥ ነው የሚለውን ነገር መወሰን አለብን። እና የምንከፍተው ስራ ደግሞ የምንኖርበትን ሀገር ከወሰንን በኋላ እዛ አካባቢ ምን ስራ ሊሰራ ያዋጣናል የሚለውን ነገር ጥናት ማድረግ አለብን። ገብቷችኋል? ስለዚህ ገጠር ላይ ከሆነ ገጠር አካባቢ ላይ ምን ስራ ቢሰራ ያዋጣል፣ ከተማ ከሆነ ደግሞ ከተማ አካባቢ ማህበረሰቡ ምን አይነት ነገር ይፈልጋል የሚለውን ነገር ጥናት ካረጋችሁ በኋላ ትከፍታላችሁ ማለት ነው። ስለዚህ የሆነ ነገር ለመክፈት የብር ብዛት አስፈላጊ ነው ብዬ አላስብም። ማለት የግድ አንድ ሰው ምግብ ቤት መክፈት ከፈለገ የግድ በትልቅ በሆቴል ስታንዳርድ አድርጎ መክፈት አለበት ብዬ አላስብም። ፍላጎቱን interest ኡ ካላችሁ ሻይ ቤት፣ ቁርስ ቤት ምናምን ነገር አድርጋችሁ ቀስ እያላችሁ እያደጋችሁ ስትመጡ እያሰፋችሁ መሄድ ትችላላችሁ ማለት ነው። የግድ መጀመሪያ ሲከፈት ሁሉ ነገር የተሟላ ላይሆን ይችላል። እና ሰው ባለው ነገር ነው ዋናው፣ እችላለሁ ብሎ ማሰብ እስከሆነ ድረስ የግድ ብዙ ብር ያስፈልጋችኋል ማለት አይደለም። እናንተ ከጠነከራችሁ፣ እየሰራችሁ ውጤታማ ስትሆኑ ቤታችሁን እያሰፋችሁ እያሰፋችሁ መሄድ ትችላላችሁ ማለት ነው። ስለዛ ያገኛችሁትን ሰው አታማክሩ፣ የማትወዱትን ስራ ለመስራት አትሞክሩ። ልምዱ ከሌላችሁ አጭር ኮርስ ውሰዱ። መውሰድ ካልቻላችሁ ተቀጥራችሁ ለተወሰነ ወራት ስሩ እና የት እንደምትኖሩ ወስኑ። በወሰናችሁበት አካባቢ ደግሞ ምን አይነት ስራ ሊያዋጣ እንደሚችል አስባችሁ ጊዜ ሳታባክኑ ወደ ስራ ግቡ ማለት ነው። እና በዚህ አጋጣሚ አንድ ብዙ ሰው አልሰራበትም እንደውም፣ እና ይሄ cotton candy የሚባለው የጥጥ ከረሜላ እሱ ነገር በነገራችን ላይ በጣም ያዋጣል። ግን ብዙ ልጆች ሲሰሩበት አይቼ ራሱ አላቅም ከተወሰኑት በስተቀር ማለት ነው። እና እሱ ነገር አሁን ለምሳሌ በጣም አዋጭ ነገር ነው። እቃው በፊት 60,000 ነበረ፣ አሁን 70,000 ሳይገባ አይቀርም። እሱን አሁን ብትገዙት ብዙ ግብአት አያስፈልገውም። ስኳርና food color ብቻ ነው የሚያስፈልገው። እና ትምህርት ቤት አካባቢ እንደዚሁም ደግሞ ትምህርት ቤት አካባቢ ልጆች የሚበዙበት አካባቢ ምናምን ብትሰሩ አንደኛ የሆነ የራሱ ጎማ አለው እና የፈለጋችሁበት ቦታ አንቀሳቅሳችሁ መስራት ትችላላችሁ። ቀላልና ቅልጥፍ ያለ ማሽን ናት። የፈለጋችሁበት ቦታ መውሰድ ትችላላችሁ። ስትፈልጉ በመብራት፣ ስትፈልጉ በጀኔሬተር መጠቀም ትችላላችሁ እና በጣም አዋጭ ነው። ምክንያቱም 1 ኪሎ ስኳር ስንት እንደሆነ አስቡት። ለምሳሌ አንድ ማንኪያ ስኳር አንድ የጥጥ ከረሜላ ከሆነ 1 ኪሎ ስኳር ስንት ማንኪያ እንደሚሆን አስቡት። Food color ብቻ ነው የምትጠቀሙት፣ ስኳርና food color አስቡት። እና እንደውም አዲስ አበባ ውስጥ ትላልቅ ሞሎች ውስጥ የሚሸጠው 70 80 ሺህ ብር ነው የሚሸጠው። ያ ማለት አንድ ማንኪያ ስኳር በ80 ብር መሸጥ ማለት ነው። ገብቷችኋል? ሌላ ብዙ ነገር ወጪ አያስፈልገውም። እንዳልኳችሁ ነው። ስኳርና የ food color ነው የሚያስፈልገው። ማሽን ውስጥ ታደርጋላችሁ፣ እሱ ጥጥ ከረሜላ አድርጎ ያወጣላችኋል ማለት ነው። እና በተለይ ይሄ ትምህርት ቤት አካባቢ ምናምን ነገር ላይ በጣም ያዋጣቸዋል ማለት ነው። እና እሱም ብቻ ሳይሆን አጠገቡ ችብስ መጥበስ ትችላላችሁ። የተለያዩ ስራዎችን አብራችሁ እዛው መዛ ጋር መቆማችሁ ካልቀረ፣ መስራታችሁ ካልቀረ የችብስ ማሽኖችንም ገዝታችሁ እዛው ጎን ለጎን መስራት ትችላላችሁ፣ ውጤታማ መሆን ትችላላችሁ ማለት ነው። እና ጓደኞቼ የዛሬው ቪዲዮ ይህን ይመስል ነበረ። Like፣ share እያደረጋችሁ ስለምታበረታቱኝ በጣም ነው የማመሰግነው። ክበሩልኝ። ቻው።